ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ ዛሬ ይዤላችሁ የመጣሁት የ Microsoft Excel ን በመጠቀም የደሞዝ የገቢ ግብርን እንዴት እናሰላለን። ይህም ስላችሁ የትራንስፖርት አበልን፣ የቀን ውሎ አበል፣ የአልጋ ውሎ አበልን ጨምሮ እንዴት በምን አይነት ፎርሙላ ተጠቅመን በ Microsoft Excel ላይ እናሰላለን የሚለውን ነው የምናየው። ላይ ነው። ይሄኛው column ነው። እንዲህ የምናያቸው በሙሉ column ኖች ናቸው። ወደዚህ ያሉት line ኖቹ በሙሉ row ይባላሉ። ስለዚህ ተራ ቁጥር ይሄ A1፣ A6፣ A6፣ ይሄኛው አቶ ሰይድ የሚለው B6፣ ችኛዋ ያለችዋ C6፣ የሰራተኛ መደበኛ ደሞዝ የሚለው C6 ላይ ነው። ይሄኛው ደግሞ D6፣ የስራ ግብር ወይም income tax የሚለው E6 ላይ ነው። ጡረታ የሚለው F6 ላይ፣ የቀን ውሎ አበል የሚለው G6፣ የአልጋ አበል የሚለው H6 ላይ ነው። የትራንስፖርት አበል የሚለው I6 ላይ ነው። ጠቅላላ ተቀናናሽ J6 ላይ ነው። የተጣራ ክፍያ የሚለው K6 ላይ ነው። ስለዚህ እዚህ ጋር የስራ ግብር እዚህ ጋር ስናስገባ ቀጥታ እዚህ ጋር ነው የምናስገባው የስራ ግብርን ፎርሙላ። ጡረታ ፎርሙላ እዚህ ጋር ይገባል። የቀን ውሎ አበል ፎርሙላ እዚህ ጋር እናስገባለን። የአልጋ አበል፣ ትራንስፖርት፣ ጠቅላላ ተቀናናሽ፣ net pay ው እንዴት በምን አይነት ፎርሙላ ተጠቅመን እንሰራለን የሚለውን እናያለን ማለት ነው። በመጀመሪያ ደረጃ የትራንስፖርት allowance የሚለውን በመጀመሪያ እንሰራለን። ይህን ከመስራታችን በፊት ቀጥታ ወደዚህ እንሂድና ምን ይላል? ትራንስፖርት አበልና መጓጓዣ ወጪ ላይ በስራ ባህሪው ምክንያት ስራውን ከቦታ ወደ ቦታ በመዘዋወር የሚያከናውን ተቀጣሪ ለአንድ ወር ጉዞ የሚከፈለውን የትራንስፖርት አበል ከገቢ ግብር ነፃ የሚደረገው ከጠቅላላ የወር ደሞዙ ወይንም ከመደበኛ ደሞዙ አንድ አራተኛ ባልበለጠ መጠን ብቻ ነው። ይሁንና የተቀጣሪው ጠቅላላ የወር ደሞዝ አንድ አራተኛ ከብር 2200 ብር የሚበልጥ ከሆነ ከግብር ነፃ የሚደረገው የትራንስፖርት አበል በማንኛውም ሁኔታ ከብር 2200 ሊበልጥ አይችልም ይላል። ይሄ ከገቢ ግብር ነፃ የተደረጉ ገቢዎች አፈጻጸም መመሪያ ቁጥር 1/2011 የገንዘብ ሚኒስቴር ባወጣው መሰረት ማለት ነው። ስለዚህ ምንድን ነው እዚህ ጋር የምናደርገው? የደሞዙን አንድ አራተኛ ከበለጠ የደሞዙ አንድ ሰራተኛ ወይንም እዚህ ጋር ያስቀመጥነው የአቶ ሰይድ ደሞዙ አንድ አራተኛ ከ2200 ብር ከበለጠ taxable ነው። ከ2200 2200 እና ከዛ በታች ከሆነ ግን non taxable ነው፣ taxable አይደለም ማለት ነው። ስለዚህ if function በመጠቀም if ምን C6፣ ችኛ C6 የምንለው የአቶ ሰይድ ደሞዝ እቺ 3000 የምትሏ ምን ላይ ነው ያለችው? C6 ላይ ነው። If C6 ሲባዛ የደሞዙን አንድ አራተኛ ስለሚል አንድ አራተኛ፣ የደሞዙ አንድ አራተኛ ምን ከሆነ 2000 እና ከ2200 ብር በላይ ከሆነ፣ 2200 ብር በላይ ከሆነ ምን ታደርግልኛለህ? የደሞዙ አንድ አራተኛ C6፣ C6 ማለት ይሄ የሰራተኛው መደበኛ ደሞዝ ማለት ነው። C6 3000 ማለት ነው። ሰራተኛው መደበኛ ደሞዝ ሲባዛ በአንድ አራተኛ ሲቀነስ 2200 ብር። ስለዚህ የደሞዙ አንድ አራተኛ ከ2200 ብር ከበለጠ የደሞዙ አንድ አራተኛ ሲቀነስ 2200፣ ምክንያቱም 2200 2200 እና ከዛ በታች የሆነ ከሆነ ምንድን ነው? Non taxable ነው። ከዛ በላይ ከሆነ ግን taxable ነው። 2200 ብር የደሞዙ አንድ አራተኛ ከ2200 ብር ከበለጠ ምንድን ነው የምናደርገው? የደሞዙን አንድ አራተኛ ሲቀነስ 2200 ብር ቀሪው taxable ነው። 2200 ብር ግን taxable አይደለም ማለት ነው። ነገር ግን ካልሆነ ግን የደሞዙ አንድ አራተኛ ከ2200 ብር 2200 ብር የሚያንስ ከሆነ ምንን ታስቀምጥልኛለህ? የደሞዙን አንድ አራተኛ ብቻ ታስቀምጥልኛለህ እለዋለሁኝ ማለት ነው። If function ን በመጠቀም ሌላ ምንም ያረኩት ነገር የለም። የደሞዙ C6 ማለት ይኸውና የሰራተኛው መደበኛ ወይም basic salary የምንለው C6 ላይ ነው የሚገኘው። C6 ላይ ነው የሚገኘው። C6 የሰራተኛው አንድ አራተኛ ደሞዝ፣ የደሞዙ አንድ አራተኛ ከ2200 ብር ከበለጠ የሰራተኛውን አንድ አራተኛ ያገኘውን ደሞዝ ሲቀነስ 2200 ብር አድርገህ አስቀምጥልኝ። ምክንያቱም 2200 ብር ቀንስልኝና ሌላው ከ2200 ብር በላይ የሆነውን ከደሞዝ ጋር ደምረህ ታክሱን ስራልኝ። ካልሆነ ግን የደሞዙን C6 ማለት ደሞዝ መደበኛ ደሞዝ ወይም basic salary ነው። የደሞዙን አንድ አራተኛ ብቻ አስቀምጥልኝ። ከ2200 ብር የሚያንስ ከሆነ የደሞዙን አንድ አራተኛ አስቀምጥልኝ ነው ያልኩት። ሌላ ነገር ያልኩት ነገር የለም ማለት ነው። ሌላው በተጨማሪ ምንድን ነው እዚህ ጋር የምንሰራው? የሰራተኛ የገቢ ግብር የሚለውን ቀጥታ የሰራተኛውን ጠቅላላ ገቢ ወይንም gross salary። Basic salary የምንለው መደበኛ ደሞዙን ብቻ ነው። Gross salary ግን ሌሎች allowance ን ይጨምራል። ያም ማለት transportation allowance ሊሆን ይችላል። ሌሎች allowance ኦች የቤት ሊሆን ይችላል፣ የስልክ ጥሪ፣ ሌሎችም ሌሎችንም ስለሚጨምር ለዛ ነው ጠቅላላ ገቢ ወይንም gross salary የምንለው ማለት። Gross salary ላይ ምንድን ነው ቀጥታ የትራንስፖርት አበልን፣ ለምን የትራንስፖርት አበሉ ከ2200 ብር በላይ ከሆነ ምንድን ነው ደሞዙ ላይ ገብቶ ጠቅላላ ደሞዙ ላይ ገብቶ taxable ስለሚሆን እዚህ ጋር የምንሰራት ፎርሙላ አለች ማለት ነው። ጠቅላላ gross salary ላይ ይህን ምንድን ነው የምናደርገው? If ምን ከሆነ ይችኛዋ ትራንስፖርት አበል ወይም transportation allowance የምትለው ምን ላይ ነው ያለችው? I6 ላይ ነው። I6 ላይ ስለሆነች if ምን I6 greater than 2200 ብር ከሆነ ምን አርግ? I6 ን አስቀምጥልኝ። ያ ማለት I6 ማለት የትራንስፖርት I6 ማለት ምንድን ነው? የትራንስፖርት አበል ማለት ነው። I6 ያልነው ምንድን ነው? የትራንስፖርት ወይንም transportation allowance ምን ላይ ነው ያለው? I6 ላይ ነው። የትራንስፖርት አበሉ ከ2200 ብር ከበለጠ እዚህ ጋር ያለውን taxable የሆነውን አስቀምጥልኝ። ካልሆነ ግን ምን አድርግልኝ? ዜሮ አስቀምጥ፣ ዜሮን አስቀምጥልኝ እለዋለሁ። ለምንድን ነው ዜሮ ያስገባህ ብላችሁ ብትጠይቁኝ እዚህ ጋር ለምንድን ነው ዜሮን ያስገባሁት? ከ2200 እና ከዛ በታች ከሆነ ደሞዝ ጋር ተደምሮ ታክስ ስለማይወጣለት ከደሞዙ ጋር ዜሮን ደምር፣ ምንም taxable አይደለም። ነገር ግን I6 ማለት የትራንስፖርት አበል ነው ብያችኋለሁ። የትራንስፖርት አበሉ ግን ከ2200 ብር ከበለጠ ምን አድርገው እዚህ ጋር I6 ላይ የተቀመጠውን taxable የሆነውን ከደሞዝ ጋር ደምረህ የገቢ ግብር ይውጣበት ነው። ካልሆነ ግን taxable ያልሆነው ቀጥታ ለሰራተኛው ስለሚከፈለው taxable ስለማይሆን አትደምረው፣ እዚህ ደሞዝ ጋር ተደምሮ taxable አይሆን፣ ታክስ አይወጣለትም ነው። ይህን ጨረስን። ከዛ በኋላ ግን ምንድን ነው የሰራተኛ ጠቅላላ ገቢ ማለት ምን ማለት ነው? እዚህ ጋር መደበኛ ደሞዝ አለ። መደበኛ ደሞዙ taxable ከሆነው ትራንስፖርት ጋር ይደመራል። ሲደመር እንለውና ምንን C6 መደበኛ ደሞዙ እዚህ ጋር taxable የሚሆን ትራንስፖርት ካለ ከ C6 ጋር ደምር። C6 ማለት ምንድነው? መደበኛ ደሞዙ ማለት ነው። ስለዚህ እዚህ ጋር አሁን ምንድነው ያደረገው? የ3000 ትራንስፖርት allowance ኡ ስንት ነው? የ3000 አንድ አራተኛው 750 ብር ነው። 750 ብር ደግሞ ከ2200 ብር ያንሳል። ከ2200 ብር ስላነሰ እዚህ ላይ የደሞዙ ላይ ቀጥታ አልደመረውም። ነገር ግን አሁን እዚህ ጋር ወስጄ 25,000 ብር ብዬ ባስቀምጠው ምን ያደርገዋል? 29,000 ብር አደረገው።
የ25,000 ብር አንድ አራተኛ፣ አንድ አራተኛው ስንት ነው የመጣው? እዚህ ጋር አንድ አራተኛው 25 ሺህ የምንሰራ 25 ሺህ ሲባዛ በአንድ አራተኛ ስንት ይመጣል? 6250 ይመጣል። እንደገና 6250 2200 ብር ስንቀንስ ለስንት ይመጣል? 4050 ብር ይመጣል። እቺ 4050 ብር፣ 2200 ብሩ non taxable ነው። 4050 ብሩ ግን taxable ስለሆነ 4050 ሲደመር 25,000 ብር 29,050 ብር ይመጣል። ስለዚህ 29,050 ብሩ taxable ይሆናል ማለት ነው። ይሄ ነው። ሌላ ነገር ምንም ነገር የለም። ቀጥታ ወደ ስራ ግብሩ እንግባ። የስራ ግብሩን ስንገባ if ምን ከሆነ የወር ደሞዝ ገቢው ከ0 እስከ 600 ብር ከሆነ ምን አርግ? የግብር ማስከፈያ ምጣኔውን ደሞዙን በ0% አብዝተህ ዜሮ ቀንስ ነው። ለዚህ ምንድን ነው የምናደርገው? ችኛዋን ማለት ነው የስራ ግብሩ እቺን ጠቅላላ ገቢ ወይንም የሰራተኛው ጠቅላላ ገቢ gross salary ው ምን ላይ ነው የሚገኘው? D6 ላይ ስለሆነች D6 ምን less than or equal to 600፣ ምክንያቱም 600 እና ከ600 እስከ 0 ላሉ ደሞዞች ምን አርግ comma ምን አርግ 0% ደሞዙን በዜሮ አብዝተህ ዜሮ ቀንስ ማለት ነው። ስለዚህ ዜሮ ታደርግልኛለህ። ካልሆነ ግን ምንም tax አትቆርጥም። እዚህ ጋር ምንም tax አትቆርጥም ነው ያልኩት። ስለዚህ ካልሆነ ግን if ምን እዚህ ጋር የሰራተኛው ጠቅላላ ገቢ ወይንም gross salary የምንለው ምን ላይ ነው የሚገኘው? D6 ላይ ነው። D6 less than or equal to ከስንት? ከ601 እስከ 1650 ከሆነ የሰራተኛውን ደሞዝ በ10% አብዝተህ 60 ብር ተቀናሽ ታደርጋለህ ነው። ስለዚህ D6 is ከ1650 ከዚህ ማለት ከ1650 እስከ 601 ብር ድረስ ሄድና check አርግልኝ እለዋለሁ። If function D6 less than or equal to 1650 ስለው ምንድን ነው የሚያደርገው? እስከ 601 ብር ድረስ ሂዶ check ያደርግልኛል ማለት ነው። እንደዛ ከሆነ ምን አድርግ? የደሞዙን 10% ደሞዙን በ10% አብዝተህ 60 ብር ተቀናሽ ታደርግልኛለህ ነው። ስለዚህ ደሞዙ ጠቅላላ ደሞዙ gross ስንት ነው? D6 ሲባዛ በ10% 0.1 10% ሲቀነስ ስንት? 60 ብር እናደርጋለን ማለት ነው። 60 ብር እናደርጋለን። ካልሆነ comma ስንል ካልሆነ ነው። If አሁንም if ብለን D6 የቱ ጋ ነው? የሰራተኛው ጠቅላላ ገቢ ወይም gross salary ምን ላይ ነው? D6 ላይ ነው የሚገኘው። ስለዚህ D6 is less than or equal to ከስንት? ከ1651 እስከ 3200 ብር ከሆነ የደሞዙን 15% አብዝተህ ደሞዙን 142 ከ50 ተቀናሽ ታደርጋለህ ነው። ስለዚህ D6 ከስንት? ከ3200 ጀምሮ እስከዚህ ነው check የሚያደርገው። ስለዚህ 3200 እንወስዳለን ማለት ነው። 3200 ከሆነ ከ3200 እስከ ስንት ይሄድልናል? If function ምን check ያደርግልናል? እስከ 1651 ብር ድረስ if function check ያደርግልናል ማለት ነው፣ በዛ range ውስጥ ከሆነ። ስለዚህ ምንድን ነው? D6 times D6 ሲባዛ የደሞዙን 15% 0.15 ሲቀነስ ስንት? 142 ከ50፣ 142 ከ50 ይሆናል። ካልሆነ አሁንም if ብለን D6 ይኸውና D የሰራተኛው ጠቅላላ ገቢ D6 የሰራተኛው ጠቅላላ ገቢ D6 is less than or equal to ከ3251 እስከ 5250 ከሆነ የሰራተኛውን ደሞዝ በ20% አብዝተህ 302 ብር ከ50 ተቀናሽ ታደርጋለህ ነው። ስለዚህ የቱን ነው የምንይዘው? ይችኛዋን 5250 ማለት ነው። 5250 ስንለው እስከ 3201 ብር ድረስ check ያደርግልናል ማለት ነው። If function ከሆነ እንዲህ ከሆነ ምን አርግ? ደሞዙ ምን ጋር ነው የሚገኘው? D6 ላይ የደሞዙን ስንት percent? 20%፣ 0.2 ሲቀነስ ስንት? 302 ብር ከ50 ተቀናሽ ታደርጋለህ ነው። 302 ብር ከ50 ተቀናሽ ታደርጋለህ። ካልሆነ ግን ምንድን ነው? If D6፣ D6 የቱ ጋር ነው ያለው? እዚህ ጋር D6 የሰራተኛው ጠቅላላ ገቢ D6፣ D6 less than or equal to if D6 ምን ከሆነ ከ5251 እስከ 7800 ከሆነ የደሞዙን 25% አብዝተህ 565 ብር ተቀናሽ ታደርጋለህ ነው። D6 ከስንት? ከ7800 በታች፣ 7800 እና ከዛ በታች፣ D6 7800 እና ከዛ በታች ስለው እስከ ስንት check ያደርግልኛል? እስከ 5251 ድረስ if function check ያደርግልኛል። እንደዛ ከሆነ ደሞዙ ስንት ላይ ነን? D6፣ D6 ሲባዛ በስንት? በ25% 0.25 ሲቀነስ ስንት? 565 እናደርጋለን ማለት ነው። 565። ካልሆነ comma ስናደርግ ካልሆነ if ብለን እንጀምር። If ምን ከሆነ D6፣ D6 ምንድን ነው? የሰራተኛው ጠቅላላ ደሞዝ ማለት if D6 is less than or equal to ከስንት? ተራ ቁጥር 6 ላይ ከ7801 ብር እስከ 10900 ከሆነ የደሞዙን 30% ታበዛና 955 ብር ተቀናሽ ታደርጋለህ ነው። ስለዚህ D6 less than or equal to ከስንት? ከ10900 ብር ጀምሮ 10900 ከሆነ ምን አርግ? ደሞዙ ምን ላይ ነው ያለው? D6 ላይ። D6 ሲባዛ በ30% 0.3 ሲቀነስ ስንት? 955 ብር፣ 955 ብር እናደርጋለን። ካልሆነ ግን if D6፣ D6 ምንድን ነው? ደሞዙ ነው። If D6 is less than አንልም። አሁን ምንድን ነው? ከተራ ቁጥር 7 ላይ ከ10900 ብር በላይ ከሆነ የደሞዙን 35% እናበዛና 1500 ብር ተቀናሽ እናደርጋለን። 10900 ብር አያጠቃልልም። ከ10901 ብር ጀምሮ ነው። ስለዚህ ምንድን ነው? D6 is greater than 10900፣ greater than or equal to አላልኩም እዚህ ጋር። Greater than or equal to ካላችሁ ከ10901 ብር ጀምሮ ማለት ትችላላችሁ። ምክንያቱም 10901 ብርን ስለሚያጠቃልል 10901ንና ከዛ በላይ ነው greater than or equal to። ካልሆነ ግን greater than ካላችሁ ምንድን ነው የምታደርጉት? 10900፣ 10900 ምንድን ነው? D6 greater than 10900 ብር ካልነው ምንድን ነው? 10900ን በፍጹም አያጠቃልለውም if function ማለት ነው። እንዲህ ከሆነ ምን አድርግልኝ ነው? የ D6ን ወይንም የደሞዙን D6 ሲባዛ በስንት? በ35% 0.35 ሲቀነስ 1500 ብር አድርግልኝ፣ 1500 ብር። ከዛ በኋላ ስንት if ተጠቅመናል? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ስለዚህ ሰባት ምን ከፍተናል? ሰባት of አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ሰባት ስለከፈትን ሰባት መዝጋት አለብን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ከዛ ኢንተርን ስንጫነው ቀጥታ የስራ ግብሩን calculate ያደርግልናል ማለት ነው። ቀጥታ የስራ ግብሩን calculate ያደርግልናል ልክ ኢንተርን ስንጫነው። በዚህ መልኩ የስራ ግብሩን እንዲሰራልን ማድረግ እንችላለን ማለት ነው። ሌላው ጡረታ እንዴት ነው የሚሰራልን? ጡረታ ማለት የመደበኛ ደሞዙን 7% ነው ከ employee contribution ማለት ነው። ነገር ግን የ employer ኡን ወይንም የቀጣሪውን ድርጅት ከሆነ 11% ነው የሚሆነው። እዚህ ጋር የሰራተኛው ምንድን ነው የምናደርገው? ጡረታ ምን ላይ ነው የሚገኘው? F6 ላይ ነው። ስለዚህ ጡረታ ማለት የመደበኛ ደሞዙን 7% ስለሆነ መደበኛ ደሞዙ ይሄን ሳይሆን ይሄኛው መደበኛ ደሞዙ ስንት ነው? 25 ሺህ የሚለው ምን ላይ ነው ያለው? C6 ላይ ነው። C6 መደበኛ ደሞዙን C6 times 0.07፣ ምክንያቱም ጡረታ 7% ስለሆነ ማለት ነው። ይህን ጨረስን ማለት ነው። ከዚህ በኋላ እንዴት ነው የቀን ውሎ አበሉ የምናደርገው? የቀን ውሎ አበሉ ላይ ከመሄዳችን በፊት ምንድን ነው እዚህ ጋር check እናድርገው። ምን ይላል? አንድ ተቀጣሪ የሚከፈለው የቀን ውሎ አበል ከገቢ ግብር ነፃ የሚደረገው ከብር 500 ወይም ከደሞዙ 4% ከሁለቱ ከፍተኛ መጠን ባልበለጠ ብቻ ነው ይላል። ምን ላይ? ከገቢ ግብር ነፃ የተደረጉ ገቢዎች አፈጻጸም መመሪያ ቁጥር 1/2011 የገንዘብ ሚኒስቴር ባወጣው መመሪያ መሰረት ማለት ነው። ስለዚህ ከ500 ብር ወይንም ከደሞዙ 4% ከሁለቱ ከፍተኛ የሆነውን ብቻ ነው የምንወስደው። ምንድን ነው? የደሞዙ 4% ከ500 ብር ከበለጠ የደሞዙን 4% እንወስዳለን። ነገር ግን የደሞዙ 4% ከ500 ካነሰ 500 ብር እንወስዳለን። ከዛ ውጭ ከሆነ ነው taxable የሚሆነው ማለት ነው። ስለዚህ እዚህ ጋር የቀን ውሎ አበል ወይም per diem per day የሚለውን ምንድን ነው የምናደርገው? Equal to if C6፣ ለምን መደበኛ ደሞዙ if C6 እቺትና C6 if C6 times የደሞዙን 4% ስለሚል 4% ይላል። እዚህ ጋር ስንት ነው የሚለው? 4%፣ የደሞዙ 4%፣ የደሞዙ 4% ወይንም የደሞዙ 4% እና ከ500 በ500 እና የደሞዙን 4% በሆነ ብቻ ነው ማስቀመጥ የምንችለው። የደሞዙ 4% ከ500 ብር ካነሰ 500 ብር እንወስዳለን። ነገር ግን የደሞዙ 4% ከ500 ብር ከበለጠ 500 ብር እንይዛለን ማለት ነው። ስለዚህ C6 ማለት የሰራተኛው መደበኛ ደሞዝ ወይም basic salary የምንለው ነው። C6 የደሞዙ 4% ምን ከሆነ፣ less than 500 ብር ከሆነ ምን እናደርጋለን? 500 ብርን እንዲይዝልን እናደርጋለን። የሰራተኛው የዚህ የአቶ ሰይድ 25 ሺህ ብር ደሞዝ ከ4% ካነሰ 500 ብር እንወስዳለን። ከ500 ብር ካነሰ 500 ብር እንወስዳለን። ነገር ግን ካላነሰ ግን ምንድን ነው የምናደርገው? የደሞዙን የ C6 ደሞዙ መደበኛ ደሞዙ ማለት ነው። የ C6 ይችኛዋ የመደበኛ ደሞዙን ስንት percent? 4%ኡን እንይዛለን ማለት ነው። ከሁለቱ ከፍተኛ ከሆነው ብቻ ስለሚል ማለት ነው። ስለዚህ 1,000 ብር ይሆናል ማለት ነው። 1,000 ብር ከ500 ብር ስለሚበልጥ 1,000 ብርን ያዘልን ማለት ነው። የአቶ ሰይድ ደሞዝ 25 ሺህ ነው። የ25 ሺህ ብር 4% ከ500 ብር ስለሚበልጥ 1,000 ብር ነው ያዘልን ማለት ነው። እዚህ ጋር ወስጄ 8,000 ባስገባው ስንት ይሆናል? 500 ብር። ምክንያቱም የ8,000 ብር የ8,000 4% ስንት ነው? 320 ብር ነው። 320 ብር ደግሞ ምንድን ነው? ከ500 ብር ስለሚያንስ 500 ብርን ያዘልን። ነገር ግን ከ500 ብር የሚበልጥ ከሆነ ያኛውን ይይዝልናል ማለት ነው። 300 የ8,000 ብር 5% 320 ብር ስለሆነ ከሁለቱ ከፍተኛ የሆነውን ምንድን ነው የሚለው? አንድ ተቀጣሪ የሚከፈለው የቀን የውሎ አበል ከገቢ ግብር ነፃ የሚደረገው ከብር 500 ወይንም ከደሞዙ 4% ከሁለቱ ከፍተኛ መጠን ባልበለጠ መጠን ብቻ ነው ስለሚል ከ500 ብር የ8,000 4% ከ500 ብር ስለሚያንስ፣ ያም 320 ብር ከ500 ብር ስለሚያንስ ምንን ያዘልን? 500 ብርን ያዘልን። ነገር ግን ቢበልጥ ምን ያደርጋል? የበለጠውን የደሞዙን 4% ይይዝልናል ማለት ነው። እዚች ጋር ወስደን አሁን 15,000 ብር ብለው 600 ብር ያዛል። ምክንያቱም የ15,000 ብር 15,000 የ15,000 4% ስንት ነው? 600 ብር ነው። 600 ብር ደግሞ ከ500 ብር ስለሚበልጥ ማለት ነው። በዚህ አግባብ ነው የሚሰራው። የአልጋ ወይንም የአልጋ አበል ወይንም bed receipt ማቅረብ የምንችለው ምን ላይ ነው? ይሄን ደግሞ እንይ። ለላይ ለዚህ ንዑስ አንቀጽ ለፊደል ተራ ሀ አፈጻጸም አንድ ተቀጣሪ የአልጋ አበል ያለ ገደብ ወይንም በተወሰነ ገደብ በደረሰኝ የሚወራረድለት ከሆነ በደረሰኙ መሰረት ለአልጋ የከፈለው ገንዘብ ከግብር ነፃ የሚደረግ ሲሆን ለቁርስ፣ ምሳ፣ እራት እና የመሳሰሉ ወጪዎች የሚሰጠው የውሎ አበል ከግብር ነፃ ሊደረግ የሚችለው ከብር 300 ወይንም ከወራዊ ደሞዙ ከመደበኛ ደሞዙ 2.5% ከሁለቱ ከፍተኛ ከሆነ ነው ማለት ነው። ስለዚህ የአንዱን ሰራተኛ የደሞዙን 2.5% ወይንም 300 ብር የደሞዙ 2.5% ከ300 ብር ካነሰ 300 ብር እንይዛለን። ነገር ግን የደሞዙ 2.5% ከ300 ብር ከበለጠ ምን እናደርጋለን? የደሞዙን 2.5% እንይዛለን። ለዛም ነው ከሁለቱ ከፍተኛ ከሆነው ነው ልንይዝለት የምንችለው ማለት ነው። ስለዚህ እዚህ ጋር ምንድን ነው የምናደርገው? የአልጋውን ስንሰራ if equal to if ምን እዚህ ጋር C መደበኛ ደሞዙ C6 ነው። C6 if C6 times በስንት በ0.025 2.5 የደሞዙ 2.5 የደሞዙን የሰራተኛውን ደሞዝ 2.5 የደሞዙ 2.5 ከስንት ከ300 ብር ካነሰ ምን አርግ 300 ብር እንውሰድልኝ። ካልሆነ ግን ምን አድርግልኝ? ካልሆነ የደሞዙን C6 times የደሞዙን 2.5% ውሰድልኝ ነው ያልኩት። ሌላ ነገር ያልኩት የለም። ስለዚህ የ15,000 ብር የ15,000 ብር 2.5% ከሁለቱ 375 የ15,000 ብር 2.5%ቱን ስናወጣ ስንት ነው? 375። 375 ደግሞ ከስንት ይበልጣል? ከ300 ብር ይበልጣል። ነገር ግን እዚህ ጋር ወስጄ 8,000 ብር ባደርገው 300 ብር፣ ምክንያቱም የ8,000 ብር 8,000 ብር የ8,000 ብር 2.5% 200 ብር ስለሆነ 200 ደግሞ ከ300 ስለሚያንስ 300 ብር ያዘልኝ። ነገር ግን ከፍ ቢል ኖሮ ከፍ ያለውን የደሞዙን 2.5% የአልጋ አበል ይይዝልኝ ነበረ ማለት ነው። በዚህ መልኩ እነዚህን መስራት እንችላለን ማለት ነው። Total deduction የምንለው equal to total deduction ጠቅላላ ተቀናናሽ ምን ይሆናል? የስራ ግብር ምን ላይ ነው የሚገኘው? E6 E6 ሲደመር ጡረታ F6 F6። ስለዚህ F6 enter ስንለው ይሄ ይሆናል። Then net pay ያችን ምን ይሆናል? Net pay ያችን ጠቅላላ ተቀናናሽ ምን ላይ ነው ያለው? እዚህ ጋር ጠቅላላ የሰራተኛው ገቢ ወይንም gross salary D6 ላይ ነው። D6። ስለዚህ D6 ሲቀነስ ጠቅላላ ተቀናናሽ ወይም total deduction ምን ላይ ነው ያለው? J 6 ላይ ነው። ስለዚህ J6 ላይ enter ስንለው 5995 ብር ይሆናል ማለት ነው። ነገር ግን አሁን ደሞዙ ከፍ ባለ ቁጥር 11305 ብር ብንለው ጨመረ፣ የስራ ግብሩ ይሆናል 11305 ብር። ከፍ እናድርገው፣ 18,000 ብንለው 18,000 income tax ኡ ይሄ ነው የሚሆነው። ጡረታው ይሄ ነው። የቀን ውሎ አበሉ 720 ብር ይመጣል። የአልጋ አበሉ ይሄ ነው ሊሆን የሚችለው። የትራንስፖርት አበሉ ከ2200 ብር ስለሚበልጥ፣ ከ2200 ብር ስለሚበልጥ ያገኘውን የዚህኛውን የአንድ አራተኛ የትራንስፖርት አበል የደሞዙን አንድ አራተኛ ከ2200 ብር ስለሚበልጥ የተገኘው የዚህ 18,000 ብር 18,000 ሲባዛ በአንድ አራተኛ ስንት ይመጣል? 4500 ይመጣል። Then 4500 ሲቀነስ 2200 ስንት መጣ? 2300። ስለዚህ ከስንት የደሞዙ አንድ አራተኛ ከ2200 ብር ስለሚበልጥ የደሞዙ አንድ አራተኛ 18,000 4500፣ 4500 ደግሞ ከ2200 ብር ስለሚበልጥ ምንድን ነው? 4500 ሲቀነስ 2200 2300 ብር taxable። ይሄ taxable ነው ማለት ነው። Non taxable የሚሆነው 2200 ብርና ከዛ በታች ሲሆን ብቻ ነው ማለት ነው። በዚህ መልኩ ማስላት እንችላለን። ሌላኛው እዚህ ጋር የስራ ግብሩን እዚህ ጋር ደግሜ አልሰራም፣ የእንትኑን አሳያችኋለሁኝ። ይችኛዋን የስራ ግብሯን ከዛ ጡረታም በዚሁ መልክ ነው፣ 70% ነው። አሁን የቀን ውሎ አበል የአልጋና የትራንስፖርቱም አንድ አይነት ነው። ለስራ አስኪያጅ ወይንም ለምክትል ስራ አስኪያጅ በሚሆንበት ሰዓት በምን አግባብ ነው ሊሰራ የሚችለው የሚለውን እናያለን። እዚህ ጋር የቀን ውሎ አበል እዚህ ጋር ለማናቸውም ድርጅት ስራ አስኪያጅ ወይንም ምክትል ስራ አስኪያጅ የሚከፈለው የውሎ አበል ከግብር ነፃ የሚደረገው ከብር 1000 ወይም ከወርሃዊ ደሞዙ 5% ከፍተኛ ከሆነው ነው ይላል። ስለዚህ የምክትል ስራ አስኪያጅ ወይንም የስራ አስኪያጅ የደሞዙ 5% ከ1000 ብር ካነሰ፣ የደሞዙን ከ1000 ብር ካነሰ 1000 ብር እንወስዳለን። ነገር ግን የደሞዙ 5% ከ1000 ብር ከበለጠ የደሞዙን 5% እንወስዳለን ማለት ነው። ቀጥታ እንወስዳለን ማለት ነው። ስለዚህ ለማንኛውም ድርጅት ስራ አስኪያጅ ወይም ምክትል ስራ አስኪያጅ የሚከፈለው የውሎ አበል ከግብር ነፃ የሚደረገው ከብር 1000 ወይንም ከወርሃዊ ደሞዙ 5% ከፍተኛ ከሆነው መጠን ባልበለጠ ብቻ ነው ይላል። ስለዚህ ምንድን ነው የምናደርገው? የውሎ አበሉ ላይ ልክ እዚህ ጋር እንደሰራነው ማለት ነው። ምንም የምንቀይረው ነገር የለም። እዚህ ጋር ልክ እንደሰራነው ቀጥታ በዛው መሰረት እንሰራለን ማለት ነው። የውሎ አበሉ if ምን የመደበኛ ደሞዙ ይሄ ነው። የመደበኛ ደሞዙ ስንት? 5%። የመደበኛ ደሞዙ 5% less than ከስንት? ከ1000 ከሆነ፣ ከ1000 ከሆነ ምን ያደርግልኝ? ከ1000 ብር ካነሰ 1000 ብር እንዲወስድ፣ ካልሆነ ግን የዚህ የ C7ን የሰራተኛው አቶ ታምራት ስራ አስኪያጅ ነው ብንል ወይም ምክትል ስራ አስኪያጅ ነው ብንለው C7 ላይ ነው ያለው። የ C7ን C7 ሲባዛ 0.05% ይሆናል ማለት ነው። የስራ አስኪያጅ ወይም ምክትል ስራ አስኪያጅ ሲሆን ከሌላው ከ expert ኡ ወይንም ከባለሙያው የተለየ አሰራር ስላለው መመሪያው ላይ የገንዘብ ሚኒስቴር ባወጣው መመሪያ ላይ ስለሚለይ በዛ መመሪያ መሰረት ነው የምንሰራው ማለት። ስለዚህ የደሞዙ 5% C7 ማለት የስራ አስኪያጁ ወይም ምክትል ስራ አስኪያጁ ምን ላይ ነው የሚገኘው? C7 ላይ። የደሞዙ የ C7 ማለት የስራ አስኪያጅ ወይም ምክትል ስራ አስኪያጁ የደሞዙ 5% ከ1000 ብር ካነሰ 1000 ብርን አስቀምጥልኝ። ካልሆነ ግን የ C7 ማለት የስራ አስኪያጅ ወይም ምክትል ስራ አስኪያጁ ከ1 1000 ብር ከበለጠ ምን አርግ? ደሞዙ ሲባዛ በ5% አርገህ አስቀምጥልኝ ነው። ሌላ ምንም ያስቀመጥኩት ወይንም ሌላ የተፈጠረ ነገር የለም ማለት ነው። በዚህ መልኩ ያስቀምጥልኛል ማለት ነው። የአልጋውን ደግሞ አይተን እንመለስ። ምን ይላል? ለዚህ ንዑስ አንቀጽ ለፊደል ተራ ሐመርኋ አፈጻጸም አንድ ስራ አስኪያጅ ወይም ምክትል ስራ አስኪያጅ የአልጋ አበል ያለ ገደብ ወይም በተወሰነ ገደብ በደረሰኝ የሚወራረድለት ከሆነ በደረሰኙ መሰረት ለአልጋ የተከፈለው ገንዘብ ከግብር ነፃ የሚደረግ ሲሆን ለቁርስ፣ ምሳ፣ እራት እና የመሳሰሉ ወጪዎች የሚሰጠው የውሎ አበል ከግብር ነፃ የሚደረገው ከብር 600 ወይም ከወራዊ ደሞዙ 3% ከፍተኛ ከሆነው መጠን ባልበለጠ ብቻ ነው ይላል ማለት ነው። ስለዚህ ይሄ ማለት ለሐመር ውሃ ማለት ነው። ለስራ አስኪያጅ ወይም ምክትል ስራ አስኪያጅ የአልጋ receipt ሊያዝለት የሚችለው ምንድን ነው? የመደበኛ ደሞዙን 3%፣ የመደበኛ ደሞዙ 3% ከ600 ብር ካነሰ 600 ብር እንወስድለታለን። ነገር ግን መደበኛ ደሞዙ የስራ አስኪያጁ ወይም ምክትል ስራ አስኪያጁ ደሞዝ ከ3% ከ600 ብር ከበለጠ የስራ አስኪያጁን ወይም ምክትል ስራ አስኪያጁን 3% እንይዝለታለን ማለት ነው። ስለዚህ ምንድን ነው እዚህ ጋር የምናደርገው? ቀጥታ if መደበኛ ደሞዙ ምን ላይ ነው ያለው? C7 ላይ ነው። If C7 times በስንት? በ3% መመሪያው ስለሚል ከ3% የደሞዙ የስራ አስኪያጁ ደሞዝ 3% ከ600 ብር ካነሰ 600 ብርን ያዝልኝ፣ ካልሆነ comma ካልሆነ የስራ አስኪያጁን ወይንም የምክትል ስራ አስኪያጁን 3% ደሞዝ ያዝልኝ ነው ቀጥታ ያልኩት ማለት ነው። ሌላ ምንም ያደረግኩት ነገር የለም እዚህ ጋር ማለት ነው። ቀጥታ በዚሁ አግባብ ነው የምንሰራው ማለት ነው። በዚሁ መልኩ አስቀመጠልኝ። Then እዚህ ጋም በዛው አግባብ ተቀመጠ ማለት ነው። Total deduction ኑንም እዚህ ጋር drag እናደርገዋለን። በዚሁ አግባብ ይሰራልናል ማለት ነው። ስለዚህ አሁን ልዩነቱ ምንድን ነው? ምክትል ስራ አስኪያጅና ስራ አስኪያጅ ሲሆንና ሌላው expert ወይንም ባለሙያ ሲሆን ልዩነት አለው። በዚህ አግባብ የቀን ውሎ አበልን፣ የአልጋን፣ የትራንስፖርትን ጨምረን በዚህ መልኩ መስራት እንችላለን። ባለፈው ቪዲዮ ሰርቼላችሁ ነበረ። የደሞዝ የገቢ ግብር እንዴት income tax ይሰራል፣ የገቢ ግብር ይሰራል የሚለውን ሰርቼላችሁ ነበረ። እሱ ግን የቀን ውሎ አበልን፣ የአልጋን፣ የትራንስፖርት አበልን ስለማያጠቃልል ለዚህ ነው ይህን ቪዲዮ የሰራሁላችሁ። ስለዚህ ምንድን ነው እያንዳንዱ ላይ እንዴት ምን አይነት ፎርሙላ ተጠቅመን ነው ስራ ግብርን ከዚህ በፊት ማሳይቻችኋለሁ። ጡረታንም የቀን ውሎ አበል በመመሪያው መሰረት ፎርሙላ ሰርቼለት ነው። በዚህ መልኩ ይህም በመመሪያው መሰረት የቀን ውሎ አበል እንዴት ነው መመሪያውን በደንብ ይዩት። የ transportation እና የውሎ አበል የሚልም ቪዲዮ ላይ እዛ ላይ መመሪያውን በተመለከተ ቪዲዮ አስቀምጬላችኋለሁ። እሱ ላይ በደንብ ይዩት መመሪያውን። የትራንስፖርት አበልም በዚህ አግባብ መስራት እንችላለን ማለት ነው። እዚህ ጋም ደሞዙን አሁን 3000 ብር ብንለው 3000 ብር ምንም አይነት ምን የለውም፣ 750 ብር ነው። 750 ብር ደግሞ የ3750 ብር ምንድን ነው? የ3000 አንድ አራተኛ ከ2200 ስለሚያንስ 750 ብር ከ2250 ብር ስለሚያንስ 750 ብርን ይዟል። ይሄ ደግሞ non taxable አይደለም ማለት ነው። ይሄ ቀጥታ ከደሞዙ ውጭ የሚከፈለው ነው ማለት ነው። Taxable የሚሆነው ከ2200 ብር በላይ ሲሆን ነው ማለት ነው። የአልጋው ደግሞ ልክ በዚሁ መሰረት እዛ ጋር ባየነው መሰረት እዚህ ከ2.5% እና ከ2.5% የደሞዙን 2.5% ወይንም ምን 300 ብር ባልበለጠ ከሁለቱ ከፍተኛ የሆነውን ነው የምንይዘው። ስለዚህ የደሞዙን 2.5 ከ300 ብር ካነሰ 300 ብር፣ እንደገና ከ300 ብር ከበለጠ ደግሞ የደሞዙ 2.5 ከ300 ብር ከበለጠ የደሞዙን 2.5 ውሰድ ነው። ሌላ ምንም የተደረገ ነገር የለም። የቀን ውሎ አበል ላይም በዛው መልኩ ነው። ምንድን ነው? የደሞዙን 4% ከ500 ብር ካነሰ 500 ብር፣ የደሞዙ 4% ከ500 ብር ከበለጠ ምንድን ነው? የደሞዙን 4% ውሰድ። በዚሁ አግባብ ይሄ ምንድን ነው? ለ expert፣ ለባለሙያዎችና ለሌሎች ሰራተኛ የሚያገለግል ነው። ነገር ግን ለስራ አስኪያጅና ለምክትል ስራ አስኪያጅ ሌላ መመሪያ ስላለው በዛው አግባብ ነው። እዚህ ጋር ምንድን ነው? ስራ አስኪያጅ ወይም ምክትል ስራ አስኪያጅ ከሆነ የደሞዙ 5% ከ1,000 ብር ካነሰ 1,000 ብርን ትወስዳለህ። የደሞዙ 5% ከ1,000 ብር ከበለጠ 1,000 ብርን፣ ከ1,000 ብር ከበለጠ የደሞዙን 5% ትወስዳለህ ማለት ነው። በዚህ አግባብ ነው ሊሰራ የሚችለው። በዚሁ አግባብ የ payroll በ Microsoft Excel ላይ payroll ሰርታችሁ እንዴት የደሞዝ የገቢ ግብር ይሰላል የሚለውን ለማሳየት ነው። ስለዚህ ቪዲዮን ከወደዳችሁት like፣ share፣ በተጨማሪም ጥያቄ ካላችሁ comment ላይ አስፍሩልኝ። ለቻናሉ አዲስ የሆናችሁ ደግሞ subscribe አድርጉ። አመሰግናለሁ።